ሰላም ሰላም፣ ውድና የተከበራችሁ የዘበአማን ቲዩብ ቤተሰቦች እንደምን ሰነበታችሁ? ሁላችሁንም በያላችሁበት ሰላመ ክርስቶስ ይብዛላችሁ እያልኩኝ ዛሬ በአዲስ ቪዲዮ መጥቻለሁኝ። ሁላችሁንም ሰላም ብያለሁኝ። በፈቃዳችሁ ወዳችሁ ፈቅዳችሁ subscribe ስለምታደርጉኝ እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ። Like share ስለምታደርጉልኝም አስተያየታችሁንም በ comment ላይ ስለምትጽፉልኝ እጅግ አድርጌ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ እላለሁኝ። ዛሬ ልሰራው ያልቻልኩት እንዲሁም ደግሞ ልሰራው በጣም ስጓጓ የነበረው ነገር እግዚአብሔር ወዶና ፈቅዶ ችዬበት ለእናንተ ላሳያችሁ መጥቻለሁ ማለት ነው። እሱም ምንድን ነው? ይህን profile መስራት በጣም እፈልግ ነበረ በፊት። በተለይ ደግሞ ማህበር ላይ፣ መንፈሳዊ ማህበራት ላይ የክብረ በዓል ሲመጣ፣ የዓመት ክብረ በዓል ሲመጣ ስሩልን ማለት እንገደድ ነበረ። ስሩልን ስንል ደግሞ ያው እንግዲህ ሁላችንም በመዳን ቤት እንደመኖራችን መጠን ስራ ይበዛል። በዛ ላይ ደግሞ አይመችንም፣ ብዙ ነገሮች አሉ እና እነዛ ተጨማምረው ለምን አታሳዩንም ስትሰሩ ስንላቸው የሚችሉትን ልጆች ለራሱ ቪዲዮ ለመቅረጽ ብዙም አይመቸንም ይሉንም ነበር። ሆኖም ግን አንዷ እህቴ አሳይታኝ ነበረ፣ ለማሳየት ሞክራ ነበር። ነገር ግን ሙሉ በሙሉ አልነበረም ያሳየችኝ እና አልቻልኩበትም ነበር በሰዓቱ ማለት ነው። ግን አንድ ነገር እመኝ ነበር። እሱም ምንድን ነው? ይህን profile መስራት ከቻልኩኝ ለሚፈልጉት እህቶቼ በስነ ስርዓት ከመጀመሪያ እስከ መጨረሻ፣ ይቅርታ፣ ከመጀመሪያ እስከ መጨረሻ ሰርቼ እንደማሳያቸው አስብ ነበርና ዛሬ ላይ ደግሞ ስችልበት ቪዲዮ ለመስራት ተገደድኩኝ ማለት ነው። እና ሁላችሁም በየምታገለግሉበት ማህበር፣ በየምትሰሩበት ቦታ እንደዚህ አይነት profile መስራት ከፈለጋችሁ ይህን ቪዲዮ አይታችሁ ከመጀመሪያ እስከ መጨረሻ ያለውን ነገር አብረን እናያለን ማለት ነው። ቪዲዮው ትንሽ ሊረዝም ይችላል፣ ነገር ግን ማሳጠር አልፈለግኩም። ለምን? ከመጀመሪያ እስከ መጨረሻ እያንዳንዷ ነገር ማየት ስላለባችሁ ብዬ ነው እንጂ ቪዲዮውን በምሳሌ እየተሰራ ማሳጠር ይቻላል። ግን ማለት እንደኔ ከሆነ መስራት አንችልም። ከመጀመሪያ እስከ መጨረሻ ስናየው ነው የሚገባን ብዬ ከመጀመሪያው እስከ መጨረሻ ያለውን ነገር አብረን እናየዋለን ማለት ነው። እንደምትወዱት ተስፋ አደርጋለሁ። ወደ ቪዲዮው እንሄዳለን። አስቀድሜ ይቅርታ ጠይቃለሁ ለቪዲዮው ስለሚረዝምባችሁ። ይህንን ይመስላል የዛሬው ቪዲዮዬ። አብረን እንከታተል።
እሺ ውድ ቤተሰቦቼ አሁን ቀጥታ ወደ ስራው እንገባለን ማለት ነው። የሚያስፈልገን application PixelLab ይባላል። ይህንን application የምናገኘው ያው Play Store ውስጥ ነው ማለት ነው። ስለዚህ እንደዚህ ይመጣልናል ስንከፍተው እንደዚህ እናደርገውና ስራዎችንን ለመጀመር እዚህ ክቧ ላይ እንነካለን። ቪዲዮ እንዳይረዝም ጥረት አደርጋለሁ። ከዛ ይህንን shape የሚለውን እንነካለን። አራት ማዕዘኑን እንነካለን። ከዛ እዚች ጋር ክቧን እንነካትና እንደዚህ ሲመጣልን እዚህ ጋር እየነካን እናተልቀዋለን ማለት ነው። እንደዚህ ትልቅ ሆነ። ይቅርታ እንግዲህ ድምጽ ይገባል መሰለኝ፣ ሌላ ድምጽ፣ በጣም ይቅርታ። ከዛ እንደዚህ ስል እዚች ጋር right ምልክቷን እንነካና color መምረጥ ስላለብን እኔ የምሰራው በአረንጓዴ፣ ቢጫ፣ ቀይ ነው። እዚህ ጋር color ይመጣል። እንደዚህ ሲመጣላችሁ ወደ ታች ዝቅ ስታደርጉት በተለያየ color ይሄው መምረጥ ትችላላችሁ። Color ይሄው ይሄው። እኔ የምፈልገው ግን አረንጓዴ ነው። አረንጓዴ በቃ ይህንን አረንጓዴ ይመርጣለሁኝ። Right እለዋለሁ። ከዛ ልክ አረንጓዴ፣ ቢጫ፣ ቀይ ስለምፈልግ እዚህ ጋር ኮፒ የሚለዋን ነካና ሌላ እንትን ይሰጠኛል ማለት ነው። ሌላ ክብ ይሰጠኛል። እኔ ደግሞ color ኡን እቀይራለሁ። እዚህ ጋር ገብቼ ምንድነው የምመርጠው color? ቢጫ ቢጫ። ዛሬ ባንዲራችንን የምንሰራው አሳንሳታለሁ እንደዚህ አድርጌ። ይህንን ወደ መሀል በእጃችን በጣታችን እንደዚህ ስናንቀሳቅሰው የማስፋትና የማጥበብ ባህሪ ይመጣልና ስለዚህ ማሳነስ እንችላለን ማለት ነው። ክቡን ካሳነስኩት በኋላ ትክክለኛ መሀል ለመሀል ማስቀመጥ አለብኝ። እንደዚህ ካደረግኩ በኋላ መሀል ላይ አስቀምጠዋለሁ። Right ልና በድጋሚ ኮፒ እለዋለሁኝ። አሁንም ሌላ ክብ ቢጫ ይሰጠኛል። እያያችሁ ነው ሳንቀሳቅሰዋ። ስለዚህ color ኡን መምረጥ አለብኝ። ቀይ color እፈልጋለሁ። ቀይ color እዩ፣ እዚህ ጋር አሳንሰዋለሁኝ color ኡን። ስለዚህ መሀል ላይ ማስቀመጤን አልዘነጋም። መሀል ላይ ማስቀመጣችንን እንዳንዘነጋ እንደዚህ አስተካክለን መሀል ላይ እናስቀምጣታለን። በቃ አሁን right አድርጌ እወጣለሁኝ። በድጋሜ ኮፒ እለዋለሁኝ። አሁንም ሌላ ቀይ ሰጥቶኛል። ስለዚህ color መርጥለታለሁ። አሁን የምትመርጡት color የፈለጋችሁትን color መምረጥ ትችላላችሁ። ምክንያቱም አረንጓዴ፣ ቢጫ፣ ቀይ ያለን የምንፈልገው color ለምንድን ነው? ጽሁፍ ማስገባት ስላለብን ለጽሁፉ ማስቀመጫ ነው ማለት ነው። እንደዚህ አይነት color ይሰጠናል። የፈለግነውን color መምረጥ እንችላለን። እስኪ እኔ በነጭ ላሳያችሁና እኔ በነጭ ነው የሰራሁት። እናሳንሳታለን። አሁንም እንደዚህ ይሆናል። Right አድርገን እንወጣና አሁን ምንድነው ማድረግ ያለብን? እዚች ጋ እንደዚህ ስንነካት እነዚህ ነገሮች ይመጣሉ። የቁልፍ ምልክቶች ናቸው። ስለዚህ ሁሉንም ክብ የአራት ማዕዘኑን ቁልፍ ምልክት ፊት ለፊት ያለውን እናበረዋለን ማለት ነው። ይኸው እንደዚህ አራት ክብ ሰርቻለሁኝ። ድጋሜ መልሼ ይችን ስነካ ይጠፋልኛል። የትኛውን አሁን ባንቀሳቅሰው አይንቀሳቀስም። ስለዚህ ቀጥታ ምንድነው ማድረግ ያለብኝ? እዚች ጋር የ A ምልክቷን እነካትና እዚህ plus ምልክቱን እነካለው፣ text የሚለውን እነካለን። ከዛ እዚች ጋር edit የምትለውን እንነካና መጻፍ እንችላለን። እኔ ጽፌ አዘጋጅቼ ያስቀመጥኩት ጽሁፍ አለ። እሱን ኮፒ ብዬዋለሁኝ፣ paste እለዋለሁ። ኢትዮጵያ ሀገሬ ሰላምሽ ይብዛልን ፍቅሩን ያድልሽ የሚል ጽሁፍ ነው። Okay እለዋለሁ። የፈለጋችሁትን ጽሁፍ መጻፍ ትችላላችሁ። ከዛ አሁን የምናደርገው እዚህ ጋር color መምረጫ አለ። Color እንመርጣለን። ይኸው የጽሁፉን color በፈለጋችሁት፣ እስኪ እኔ በሰማያዊ መረጥኩት። ከዛ ጽሁፉን edit ማድረግ አለብኝ። እዚህ ላይ style የሚለውን እንነካና የ B color ኡን ስንነካው ጽሁፉ ይተልቃል። እዚህ ጋር ደግሞ style ኡን ማስተካከል ትችላላችሁ። Right ብላችሁ ትወጣላችሁ። ከዛ እዚች ጋ ይኸው ይህን ስትነኩት እንደዚህ ይመጣላችኋል። አሁን ይሄ ምንድነው? ጽሁፉን ለማስተካከያ ነው ማለት ነው። ማለት ሌላ color እንዲሰጠው color ኡን ለማሳመሪያ ነው። የጽሁፉን ዳርና ዳር ወይም ደግሞ የጽሁፉን ጠርዝ ሌላ ድምቀት እንዲሰጠው ማለት ነው። አሁን ጽሁፉ በሰማያዊ የሆነ ብርቱካናማ color አይሉትም ዳር ዳር ያለውን እንደምታዩት ነው። አሁን እንደዚህ አስተካክለውና ማጠፍ ስላለብኝ ጽሁፉ መታጠፍ ስላለበት እዚህ ላይ curve የሚል ይመጣል። Curve የሚለውን እንጫናለን። አሁን ይሄ curve ወደዚህ ወደ ግራ ሳጥፈው ከላይ ወደ ከታች ወደ ላይ ያጥፍልኛል። እንደዚህ ሳደርገው ደግሞ ከላይ ወደ ታች ያጥፍልኛል ማለት ነው። ስለዚህ እስኪ አሁን እንደዚህ ነበረ። መጀመሪያ እንደዚህ ከግራ ወደ ቀኝ አደረግኩትኝ፣ እንደዚህ ታጠፈ ማለት ነው። እስከምንፈልገው ደረጃ ድረስ ማጠፍ እንችላለን። እንደዚህ ይመጣልናል። አስተካክለን እናስቀምጣለን። Right ብለን እንወጣለን። አሁንም በድጋሜ እዚች ጋ እንነካትና ቁልፍ እናመጣና እዚህ ጋ ጽሁፉ እንዳይንቀሳቀስ እንቆልፍና መልሰን ስንነካው ይሄ ይጠፋልናል። አሁንም plus የሚለውን እንነካለን። Text የሚለውን እንነካለን።
edit የሚለውን እናመጣና ሌላ ጽሁፍ እንጽፋለን። አሁንም እኔ ያንኑ ጽሁፍ ነው የምደግመው። የምሰጠውም color ያንኑ color ነው። እዚህ ጋር እንደምታዩት color ያለ ሰማያዊ color አመጣለሁ። የቅድሙ ቦታ ላይ ሄድና እዚች ጋር circle ሏ ጋር እመጣለሁኝ። አበራውና ይሄንን ይሄው እዚችን color ነው የመረጥኩት። እኔ የፈለጋችሁትን መምረጥ ትችላላችሁ። ይሄው እኔ ግን ይሄንን ነው የምመርጠው አንድ አይነት እንዲሆንልኝ ስለምፈልግ። ከዛ አሁንም በድጋሚ እዚህ style የሚለው ጋር B ጽሁፍ ያለበት ጋር እንመጣለን። ይሄው እነዚህን ነክተን አንድ አይነት ጽሁፍ ይሰጠናል ማለት ነው። እንደዚህ ጽሁፉን ወደ ፈለጋችሁበት ቦታ ማንቀሳቀስ ትችላላችሁ። እኔ እንደዚህ አስቀምጠውና አሁንም ማጠፍ አለብኝ ጽሁፉን። ይቅርታ፣ ጽሁፉን ማጠፍ ስላለብኝ እዚች ጋር curve የምትለውን እነካለሁ በድጋሚ። አሁንም ማጥፈው ከቀኝ ወደ ግራ ነው። ያ ማለት ከታች ወደ ላይ ማለት ነው። አያችሁ፣ ከቀኝ ወደ ግራ ስናጥፈው እንደዚህ ነው የሚመጣልን። ይኸው እኛ እያጠፍን እንዴት ማስቀመጥ እንዳለብን እናስተካክላለን። ይሄው በቃ እኔ እንደዚህ ነው ማስቀመጥ የምፈልገው። Right አድርጌ እወጣለሁኝ። አሁንም በድጋሜ እዚች ጋር መጣና እቆልፈዋለሁ ማለት ነው። ይሄው በቃ አሁን ጽሁፉን ብነካው አይንቀሳቀስም። አረንጓዴ፣ ቢጫ ቀዩም አይንቀሳቀስም። ይሄን step ጨርሰናል። ወደ ሌላኛው step እንሄዳለን። ሌላ አረንጓዴ፣ ቢጫ፣ ቀይ መስራት ስላለብን መልሰን እዚህ ጋር እንመጣና እንነካዋለን። Shape የሚለውን እንነካለን። ይህንን እንነካለን። እዚህ ጋር circle ኡን እንነካና color፣ ይቅርታ፣ right ብዬ ወጣና እንግዲህ ሌላ ድምፅ አለ፣ በጣም ይቅርታ። Color የሚለውን እነካለው። አረንጓዴ color ነው የምፈልገው እኔ። ይሄው አረንጓዴ color አተልቀዋለሁ ማለት ነው። በምፈልገው መጠንና ዲዛይን አተልቀዋለሁ። ይሄው right ብዬ እወጣለሁ። ከዛ ኮፒ እለዋለሁ። አሁንም አረንጓዴ color ነው የሰጠኝ። የምፈልገው እኔ ደግሞ ቢጫ ነው። ስለዚህ color የሚለውን እነካና እንደዚህ ሲመጣልኝ ይሄውና እዚህ ጋር ቢጫ አለ። ቢጫውን ይቅርታ፣ ቢጫውን እነካለው ማለት ነው። አሳንሳታለሁ ቢጫዋን በምፈልገው መጠን። አሁንም እወጣለሁኝ፣ አልወጣም። እዚህ ጋር ኮፒ እለዋለሁ ድጋሜ ድጋሜ አንድ ቢጫ ክብ ሰጥቶኛል። እኔ ግን color ቀይርለታለሁ። ቀይ color እፈልጋለሁ። ያውና ቀዩ አሳንሳታለሁ ቀዩዋን። ይኸው እንደዚህ መጥቶልኛል። Right ላለው ድጋሜ ኮፒ ለዋለው፣ ሌላ color እፈልጋለሁ። ስለዚህ ድጋሜ ነጭ ነው የምፈልገው። ለምን ፎቶ ስለማመጣ ማለት ነው። Color ኡን ነጭ ማድረግ ፈልጋለሁኝ። በሌላም ማድረግ ትችላላችሁ፣ በፈለጋችሁት ዲዛይን በፈለጋችሁት color። ያውና ታሳንሱታላችሁ። ይሄ የፎቶ ቦታ ነው። በቃ አሁን ጨረስኩኝ። ድጋሜ እነዚህን አረንጓዴ፣ ቢጫ፣ ቀዮች እንዳይንቀሳቀሱብኝ መቆለፍ አለብኝ። ስለዚህ እነዚህን ቀይ አበራቸዋለሁ እንደዚህ አድርጌ በድጋሜ ስነካው ጽሁፍ ይሄድልኛል። አሁን አንድ የመጨረሻው step ጋር ደረስን ማለት ነው። የመጨረሻው step ምንድነው የምናደርገው?
እዚህ ጋር የእንትን ምንድነው የዚህን የጠርዙን color መቀየር ከፈለግን እዚህ እንመጣና እዚህ ጋር color የሚለውን ነክተን ይኸው በፈለግነው color መቀየር እንችላለን። እስኪ እኔ በሰማያዊ color ላድርገው። ሰማያዊ color ይሰጠኛል። አሁን ፎቶ ማምጣት አለብኝ። ፎቶውን ማመጣው የት ነው? እዚች ጋር import የምትለውን ነካና እነካታለሁ። ቀጥታ ወደ ጋላሪ እሄዳለሁ ማለት ነው። ጋላሪ ከሄድኩ በኋላ በነገራችን ላይ እነዚህን በባለፈው የሰራኋቸው ናቸው፣ ለሙከራ የሰራሁት ማለት ነው። እዚህ ጋር መጣና ግን ከፌስቡክ አንድ ፎቶ ላንሳ። አረንጓዴ፣ ቢጫ፣ ቀይ። እዚህ ጋር አለኝ። ይችን ፎቶ ነው የምወስደው። Right ምልክቷ ነካለሁ። ከዛ እነዚህ ነገሮች እዩት። አሁን ይሄንን ብትነኩት ፊቱ ወደዛ ነው የሚዞረው። ይሄንን ብትነኩት ደግሞ ወደ ላይ ይሄዳል፣ ይገለበጣል ማለት ነው። ግን እኔ እንደዚህ ሳይሆን እንዲሆን ሳይሆን የምፈልገው፣ ይቅርታ፣ ይህን ጽሁፍ ወስዳለሁ። Right ለውና እዚህ ጋር በዚህ እንደሆነ የምፈልገው እኔ እስኪ ፊቱን ወደዛ ላዙረው። እዚህ ጋር ክብ አለ፣ በክብ እፈልጋለሁ ማለት ነው። ስለዚህ በክብ ነው የምፈልገው። Right እለዋለሁ። Right ስለው አሁን እንደዚህ መጥቶልኛል። ስለዚህ ይችን መሀል ላይ ማድረግ አለብኝ። እንደዚህ አደርጋትና አሳንሳታለሁ ፎቶዋን ቀዩ መሀል ላይ እንዲትሆንልኝ ማለት ነው። ይቅርታ ፎቶዋን ለማስቀመጥ ትንሽ እንትን ይላል። እንደዚህ እናደርግና እንደዚህ አድርገን በትክክል ካስቀመጥን በኋላ አሁንም ድጋሜ እዚች ጋር ቁልፏ ጋር እንመጣና ቁልፏን እንጫናለን፣ እናስረዋለን ፎቶውን ማለት ነው። አሁን ምንድነው የቀረን? እዚህ አራት ማዕዘኖቹ ጋር ፎቶ ማስገባት ከፈለግን ድጋሜ import የሚለውን እንነካና ጋላሪ ውስጥ እንሄዳለን። አሁንም በድጋሚ እስኪ ይህን ፎቶ ልውሰድ። Right እለዋለሁ። ክቡን ነካና እንደዚህ ይመጣልኛል ማለት ነው። ይሄው አሁን የምፈልገው እኔ በሞላላ ቅርጽ ስለሆነ ነው እንጂ በክቡ ቢሆን ኖሮ ክብ አደረገው ነበር። አያችሁ፣ እዚች ጋር ታመጧታላችሁ። አሁንም ምንድነው የምናደርገው? እንዳይንቀሳቀስብን እዚቹ ጋር መተን እናስራታለን። ይሄው በድጋሜ እንሄዳለን ጋላሪ ውስጥ። በድጋሜ ጋላሪ ውስጥ እንሄድና የምንፈልገው ቦታ የምንፈልገውን ፎቶ እንመርጣለን። እኔ አሁንም ፌስቡክ ነው የምሄደው። ምን ፎቶ ላምጣ? እኔ ለእናንተ ለማሳየት ነው እንጂ የራሴን profile ሰርቻለሁኝ። እስኪ ይሄ ልውሰድ። አሁንም እንደዚህ አይነት ቅርጽ ይሰጠኛል። Right እለዋለሁ። እንደዚህ ይመጣል ማለት ነው። እዚች ጋር አደርጋታለሁኝ። አሁንም በድጋሚ እዚህ ላይ መቆለፍ አለብኝ። እዚህ ሲመጣልን እንቆልፋለን።
እዚህ እንላለን። ከዛ እስኪ እዚህ እና እዚህ ላይ አድርጌ እመለሳለሁኝ። እንትኑ እንዳይበዛ ነው፣ ቪዲዮ እንዳይረዝም ማለት ነው። እንደዚህ አድርገን ሰርተን ጨርሰናል ማለት ነው። ኢትዮጵያ ሀገሬ ሰላምሽ ይብዛልኝ ፍቅሩን ያድልሽ የሚል ጽሁፍ በአረንጓዴ ቢጫ ቀይ እንግዲህ እዚህ ላይ ወንዝ ሸንተረሩ አለ። እምዬ ኢትዮጵያ በሀዘን ውስጥ ናት። እንግዲህ እግዚአብሔር አምላክ ሀገራችንን ሰላም ያደርግልን። ለእናንተ ለማሳየት ብዬ ነው በነገራችን ላይ የሰራሁት ማለት ነው። እና ይህንን ይመስላል የ profile ኡ አሰራር። አሁን ላይ መጨረሻ ላይ ምንድን ነው የምናደርገው? እዚህ share የምትለዋን እንነካና እንደዚህ ይመጣልናል። እዚህ share የሚል አለ፣ እዚህ save to gallery የሚል አለ። Save to gallery እንለዋለን ማለት ነው። አሁን ጋላሪያችን ላይ upload ሆኖልናል። ልክ ከዚህ እንወጣና እስኪ ፋይል ውስጥ ልግባና እንየው የት ነው? ይኸው እዚህ ጋር ይሄ ነው። በቃ ይሄ ነው ማለት ነው። አሁን የሰራሁት ነው። ይህንን ይመስላል ያለው ነገር። እነዚህን በባለፈው የሰራኋቸው ናቸውና ይህንን ይመስላል ማለት ነው። በእውነት በጣም ከባድ ነበር የሚመስለኝ ነገር ግን አሁን ላይ ሳየው በጣም ቀላል ነው። እና ሰዎችን ስሩልን እያልን ከምንለምን ለምን ራሳችን የማንሰራ እላለሁኝና ሁላችሁም ሞክሩት። መጀመሪያ ጊዜ ስንሰራው በጣም ያደክማል። እኔ አንገቴን ሁሉ አሞኛል፣ እንቅልፍ አልተኛሁም ነበረ ማለት ነው ሳልሰራ ብዬ፣ ግን ስችልበት እጅግ በጣም ደስ አለኝ ማለት ነው። እንደምትወዱት ተስፋ አደርጋለሁ። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። ውድ ቤተሰቦቼ ስራችን ይህንን ይመስላል ማለት ነው። ሁላችሁንም ከልብ አመሰግናለሁ። Like፣ share፣ comment ስለምታደርጉልኝ የእናንተ like፣ share፣ comment ማድረግ ለእኔ ብርታት ነውና ከልብ አድርጌ አመሰግናለሁ። ለኢትዮጵያ ሀገራችን ሰላሙን ፍቅሩን ያድልልን። ለሕዝባችን አንድነትን እግዚአብሔር አምላክ ያምጣልን። በሳዑዲ እስር ቤት ለሚሰቃዩ እህት ወንድሞቻችን እንዲሁም ሕጻናት እግዚአብሔር አምላክ በቃችሁ ይበለን፣ ለሀገራቸው በሰላም ያብቃልን እላለሁኝ። ሰርታችሁ እንደምትጠቀሙበት ተስፋ አደርጋለሁ። ስለ ቪዲዮ መርዘም በልዑል እግዚአብሔር ስም ይቅርታ ጠይቃለሁኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። አሁንም በድጋሜ የዘበአማንን ቲዩብ subscribe በማድረግ ቤተሰብ ሁኑ እላለሁኝ። ቤተሰቦቼም አበረታቱኝ፣ አብረን እንደግ፣ አብረን እንበረታታ፣ እንደጋገፍ ለማለት እወዳለሁ። ሰላማችሁ ይብዛልኝ። Bye bye።